አምላክ ነው። መኖር የጀመረው ከእስራኤል ቤት በስጋ ሲወለድ አይደለም። እሱ ቅድመ ዓለም የነበረ ነው።
ይሄ ለአንተ ብቻ ነው። ይሄ ለእኔ አይደለም፣ ለእኔ አይደለም።
አድምጠኝ፣ ለራስም ጭምር ነው። እስኪ አንገፈግፍ ድረስ የኔ ጽድቅ ቃል እነግርሃለሁ። ለራስም ጭምር ነው። ሚኪያስ መጽሐፍ ምዕራፍ 5፣ ትንቢተ ሚኪያስ መጽሐፍ ምዕራፍ 5 ቁጥር 2 ላይ ይኸውልህ፣ ትንቢተ ሚኪያስ መጽሐፍ ምዕራፍ 5 ቁጥር 2 ላይ የኔ ነብይ ነው ብለህ የምትቀበለው ነብይ ሞሬታዊው ሚኪያስ አወጣጡ ከዘላለም የነበረ ዝም ብለህ አታውራ፣ ዝም ብለህ አታውራ።
ነብይና ፈጣሪ እኮ ይለያያል። ነብይና No, no.
አድምጠኝ፣ ዝም ብለህ አታውራ፣ ዝም ብለህ አታውራ። ሳወራ መካከል ገብተህ
No, no. ነብይና ፈጣሪ እኮ ይለያያል። ነቢይና ፈጣሪ እኮ ይለያያል።
ፍቅራዊዬ፣ ፍቅራዊ።
እኔ ይኸውልህ ከዚህ በኋላ ጠንከር ብዬ እንዳልናገር እሺ።
ኤርሚ፣ ፍቅራዊ አዳምጥ።
ወይ መጽሐፍ ታታውቅ።
እሺ፣ ደደብ ነኝ እኔ አላውቅም። አዎ።
ያንተን የምንስማው ቆይ እሱ ሲያወራ እድል ስጠውና ከዛ እኮ ጊዜ ይሰጥሃል። ያንተን ደግሞ እንሰማለን። እሺ በቃ ስማው please።
እኔ እኮ አልኩተይ ፈጣሪና ነቢይ ይለያያል።
በቃ አሁን አንተ እኮ አንተ እሱን አይደል የምታውቀው? አሁን ኤርሚ ይናገርና ከዛ አንተ ደግሞ ያንተን ታስረዳናለህ። እንደሱ ሲሆን እኛም እንሰማሃለን ሁላችንም።
እሺ።
ተባረክልኝ፣ ተባረክ።
Thank you.
እሺ፣ ኤርሚ ስሜታዊ አትሁን ወድ ወንድሜ፣ ይቅርታ።
እኔ አልሆንኩም። በእውቀት አውራኝ። እኔ ስሜታዊ አልሆንኩም። ስሜታዊ በሆንም ደግሞ በአምላኬ በሕያው በእግዚአብሔር ቃል ላይ የሚቀልድ ሰው ወይ ሳያውቅ ዝም ብሎ የሚያወራ ሰው ካለ ስሜታዊ በሆን
እኔ በማንም አልቀልድም፣ በማንም ሃይማኖት አልቀልድም። እውነት እንናገር።
ላውራ እባክህ፣ ላውራ እባክህ፣ ላውራ አልኩህ። ላውራ እና ከዛ ታወራለህ። እንደዚህ አይደረግም። እሺ ቢያንስ እስራኤል የምትባል የተከበረች ሀገር ላይ ነው ያለው። የመነጋገር የመደማመጥ ህግ ቢያንስ ከነጮቹ አይሁዳውያን ትማራላችሁ። እናንተም እነሱም ከእናንተ የሚማሩት አለ። እስራኤላዊ ነህ፣ ቢያንስ ውጭ ሀገር ላይ ነው ያለው፣ የበለጸገ ምድር ላይ ነው ያለው። አንድ ሰው ሲያወራ ያ ሰው እስኪያወራ ድረስ ጨርሰን ከዛ ደግሞ ተራው ሲደርሰን ነው ማውራት ያለብን። ወይ በእውቀት ሞግተኝ መጽሐፍ ነው አምጣ ብዬ ስለ መጽሐፉ የለህም፣ ቶራ ክቱቢም ነቢብ የለህም እጅ ላይ፣ በቃ አንተ የሌለህ ምናምን ነገር ብዬ ልንቅህና ልጥልህ አልፈልግም። እንደዛ ላደርግ አልፈልግም። Okay.
ተቆርጣችኋል። ሊያ።
ማን ያለው?
ስልክ ገብቶብኝ ነው። በጣም ይቅርታ።
ችግር የለም። Okay፣ ኢየሱስ ያህዌ ነው። ኢየሱስ ያህዌ ነው። ማን ነው ኢየሱስ ያህዌ ነው ብሎ ያለው? የብሉይ ኪዳን ነቢያት ናቸው ያሉት። አሁን የሚያወራኝ ፍቅራዊ የሚሆን አሁን ያሉት እስራኤላውያን ከመወለዳቸው በፊት ከብዙ ሺህ ዓመት በፊት የነበሩ የእግዚአብሔር እውነተኛ ነቢያት የሆኑ ናቸው ያህዌ ነው እያሉ ሲናገሩ የነበሩት። ለምሳሌ ዳዊት ቅድም ተናግሯል። አውጣው ብያለሁ፣ አላወጣውም። ጌታ እግዚአብሔር ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ብሎ ይላል። አዶናይ ለአዶኒ ይላል የዕብራይስጡ። ሁለት አዶናይ ለአዶኒ። አዶናይ የተባለው ማን ነው? እግዚአብሔር ነው። Okay፣ አዶኒ የተባለው ስሙ ማን ነው? የሽዋ ነው። ስለዚህ እሱ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ብሎ አለ ይላል። ዳዊት ነው የተናገረው። ዳዊት ደግሞ የአምላክ ነቢይ የሆነ ንጉስም የእስራኤልም ንጉስ የሆነ በጣም የተከበረ እጅግ የምንወደው የእግዚአብሔር ሰው ነው። Okay፣ የኢየሱስ ክርስቶስ መነሻው ቤተልሔም ከማርያም ሲወለድ ከእስራኤል ዘር ሲወለድ ሳይሆን እሱ ከቀድሞ የጀመረ ከቀድሞ የነበረ ነው። ከቀድሞ ማለት ከዘላለም ይላል። ማን ይህን ብሎ የሚለው? ሚኪያስ የሚባለው ነቢይ ሚኪያስ ምዕራፍ 5 ቁጥር 2 ላይ። አዲስ ኪዳን መጽሐፍት ይኸው በፍጹም አልጠቅስም። እስራኤላውያን ፊት አዲስ ኪዳን መጽሐፍ አልጠቅስም። የኢየሱስን አምላክነት፣ የኢየሱስን ፍጹም ሰውነት፣ የኢየሱስን እውነተኛ መሲህነት ለማስረዳት፣ የኢየሱስን መሞት፣ የኢየሱስን ከሙታን መነሳት አይደለም አይሁዳውያን አሕዛብ እንኳን በስሙ ተስፋ እንደሚያደርጉ የብሉይ ኪዳንን መጽሐፍት ብቻ ጠቅሼ አንድን አይሁዳዊ ምንም መናገር እስከማይችል ድረስ መልስ አሳጠዋለሁ። በደንብ የተዘጋጀውበት ስለሆነ ማለት ነው። ለዚህ ነው በጣም ብዙ ጊዜ ደጋግሜ ጠይቄያለሁ። ራባዮቹን አምጧቸው፣ ኮሄኖቹን፣ ካህናቱን አምጡ። እነሱ ግን አልመጡም። ችግር የለውም። ባይመጡም ግን ይሰማሉ፣ ይሰማሉ። የማወራው ነገር ተራ ነገርም ተፈንቶ አይደለም። ከቶራና ከክቱቪም ከነቢብ አንዲት ቃል ውጪ አላወራም። ከአዲስ ኪዳን አልጠቅስም ብዬ ካልኩኝ ከሌላ ታሪክ አልጠቅስም። ስለዚህ የሺዋ ከዘላለም የነበረ ነው። ከቀድሞ ከዘላለም የሆነ አወጣጡ ከአንቺ ዘንድ የሆነ በእስራኤል ላይ ገዢ የሆነ ይወጣልኛል ብሎ የተናገረው ሚኪያስ የሚባለው ሞሬታዊው ነብይ ነው። ሚኪያስ የነበረበት ዘመን በአክዓብ ዘመን ነው። አክዓብ በእስራኤል ላይ በነገሰበት እና እነ ኢዮሳፍጥ በነበሩበት ዘመን ነው። በ700 AD ላይ ማለት ነው። ስለዚህ እሱ ምንድን ነው ብሎ ያለው? አንቺ ቤተልሔም ኤፍራታ ሆይ በይሁዳ አእላፍት መካከል ታናሽ ትሆኚ ዘንድ አወጣጡ ግን ከቀድሞ የሆነ ከዘላለም የሆነ የእስራኤል ገዢ ከአንቺ ይወጣልኛል ብሎ አላት። ከምን የሆነ? ከዘላለም። ኢየሱስ ጊዜና ዘመን የሚቆጠርበት ዓለም ውስጥ መጥቶ ከመወለዱ በፊት ከዳዊት ቤት ከድንግል ማርያም ከመወለዱ በፊት ቤተልሔም ኤፍራታ እሱ ከዘላለም ከዘላለም ነበረ። ዓለማት ሳይፈጠሩ ነበረ። ዓለማትም ሳይፈጠሩ መኖር ብቻ ሳይሆን ዓለማትም የተፈጠሩት በራሱ ነው።
እሺ፣ አንድ ጥያቄ መጠየቅ ይቻላል? አንድ ጥያቄ ብቻ። አዎ፣ ፈጣሪ ከሰው አይወለድም። ፈጣሪ ከሰው አይወለድም።
ይወለዳል።
አይወለድም።
ይወለዳል።
እንዴ፣ ፈጣሪ አይታይም፣ አይዳሰስም፣ አይወለድም።
ያው ይወለዳል። ዘፍጥረት 22:18። አድምጠኝ። ዘፍጥረት 22፣ እኔ ቶራን እየጠቀስኩ ነው የምነግርህ። ዘፍጥረት 22:18 ፈጣሪ ከሰው ይወለዳል፣ ለአባታችን ለአብርሃም እወለዳለሁ ብሎ ነግሮታል። ዘፍጥረት 22:18። እንደዚሁም ለብላቴናው ለዳዊት እወለዳለሁ ብሎ ተናግሯል። ልብ ብለህ ስማኝ። በመዝሙር 132 ቁጥር 11 ላይ ፈጣሪ ሰው ሆኖ እንደሚወለድ ለአብርሃምን ለዳዊት ለሁለቱ አባቶች ቃል ኪዳን ያቆመላቸው እወለዳለሁ ከእናንተ ቤት ብሎ ነው የተናገረው። እደግመዋለሁ እዚህ ውስጥ ላላችሁ ለምትሰሙ።
ይሄ እኮ ካተረጓጎምህ ነው፣ ካተረጓጎምህ ብቻ ነው እንጂ ፈጣሪ አይወለድም፣ የዘላለም ነዋሪ ነው። ካሁን ዓለምን
አብርሃም እወለዳለሁ ብሎታል። አብርሃም ቤት መጥቷል አልመጣም? አብርሃም ቤት መጥቷል አልመጣም? አብርሃም ቤት መጥቷል አልመጣም? ያህዌ?
ያህዌን አላውቅም። እኔ ፈጣሪ
ከዚህ በኋላ እየጠነከርኩብን የምመጣው አብርሃም ቤት ያህዌ ተገልጧል አልተገለጠም? መጥቷል አልመጣም?
አልተገለጠም። በእንትን በቃላት በእንትን ያወራው ሙሴን እንዳዋራው።
አልተገለጠም አልተገለጠም።
አልተገለጠም፣ አልተገለጸም።
በቃ ቶራውን የማታውቀው ስለሆነ
እግዚአብሔር ማየትም እግዚአብሔር አይታይም፣ አይዳሰስም። እግዚአብሔር በዓለም አይታይም፣ አይዳሰስም።
ዝም ብለህ አንድ ቃል ስለደጋገምክ አንተ እውነተኛ አይደለም፣ በጣም ውሸታም ነህ ማለት ነው።
አይ ችግር የለውም።
ይኸውልህ፣
Okay።
አብርሃም ቤት የእስራኤል አምላክ ያህዌ ተገልጧል።
ይሄ እኮ ከትርጉማችሁ ነው።
አድምጠኝ እባክህ፣ አድምጠኝ፣ አድምጠኝ። ዝም ብለህ አተረጓጎም አትበል። አንድም ፊደል አታውቅም። አለማወቅህን ማወቅ ራሱ
መጽሐፍ ቅዱስ እንደፈለግኩት ተርጉሜ መውሰድ እችላለሁ ቀርጭፌ። ይሄ አይደለም ይሄ
በመጀመሪያ አንብበህ ስታውቀው ነው። እሺ፣ አንተ በመጀመሪያ አላነበብከውም። አብርሃም ቤት ራሱ፣ okay፣ አብርሃም ቤት ራሱ ያህዌ ተገልጧል።
አልተገለጸም።
Okay።
በምንም ታምር በምንም ታምር አይታይም፣ አይዳሰስም።
አካል አድምጠኝ፣ አድምጠኝ። አሁን እኮ መጽሐፉ የለም።
እሱ ድምፁን ለሰማ ሰው እኮ እንዴት እንደሚያስፈራ ታውቃለህ? የእግዚአብሔርን ድምፅ ከሰማህ እኮ አንተ ራስህ እኮ አንተ ራስህ እኮ እንዴት እንደምትገባ ታውቃለህ?
ይብቃ፣ ይብቃ፣ ይብቃ። ይብቃ። እኔ አሁን በቡና ወሬ ማውራት አልፈልግም። በቃ ምንም ይሄ እውቀት እኔ እውቀት ያለ መስሎኝ ነበር ቅድም።
አይ ችግር የለውም። አይ ችግር የለውም።
መጽሐፍ አድምጠኝ። መጽሐፍ ቅዱስን አውቃለሁ ብለህ ስትል ስልክ ደውዬ አስገቡኝ ብያልኩ
በደንብ ነው የማውቀው፣ በደንብ ነው አውቀዋለሁ። አንድ ፈጣሪ ሰው ፈጣሪ ነው ካልከኝ በምንም ታምር ላምንልህም አልችልም፣ ከአንተ ጋርም ለመከራከር አልችልም። አከብረሃለሁ።
ከኔ በቀር ሌላ አምላክ ከኔ በቀር ሌላ አምላክ አታምልክ ብሎ ያለው የቱ ጋ ነው ያህዌ?
በወንድምነት።
ጥቅሱ ንገረኝ።
ያህዌ ሳይሆን ፈጣሪ ብቻ ነው።
ያውቃለሁ ብለሃል አይደል? እኮ ፈጣሪ የቱ ጋ ነው እንደዚህ ብሎ ያለው? የቱ ጋ ነው የተጻፈው? ከአምስቱ ከብሔረ ኦሪት
መጽሐፍ ቅዱስ ምን አለ መሰለህ? ከእኔ ውጭ አታምልኩ።
ቶራው ላይ የቱ ጋ ነው የተጻፈው? እሱ ቃል የቱ ጋ ነው የተጻፈው? አሳየኝ።
እሺ፣ ነገ እንቀጣጠርና መጽሐፍ ቅዱስ ልግለጽልህ በኢብሬውና በአማርኛ።
ምንም የማታውቅ ሁለተኛ እንዳይለመድ ምንም የማታውቅ ሰው ነህ።
ችግር የለብኝም።
ግን አለማወቅህን በጩኸት ለመሸፈን
አቶ ዳማ፣ አቶ ዳማ፣ ረጋ ረጋ፣ አዳምጠኝ አዳምጠኝ። በ Hebrew ምን ተጽፏል መሰለህ? אני אלוהיך לא תקשיב רגע.
ምንም አታውቅም። አንብበህ አታውቅም። እኔ አሁን ከዚያ
לא יהיה לך אלוהים אחרים ይላል።
አልናገርም።
ኧረ የሚለው በ Hebrew לא יהיה לך אלוהים אחרים ምን ማለት ነው?
የቱ ጋር ነው የተጻፈው ነው ያልኩህ።
ከኔ ውጭ አታምልክ።
የቱ ጋር ነው የተጻፈው ነው ያልኩህ።
የቱ ጋር ነው እኔ እሱ አይደለም የጠየኩህ።
እሱን አነብልሃለሁ ከፈለግ አሁን
የቱ ጋር ነው የተጻፈው? የቱ ጋር ነው የተጻፈው?
አነብልሃለሁ በ Hebrew ም በአማርኛውን ከፈለግ መጽሐፍ ቅዱስ ሲይዝ ገባ።
እስኪ አንድ ጥቅስ ንገረኝ። እኮ የቱ ጋር ነው የተጻፈው ነው ብዬ የምልህ። ከየትኛው መጽሐፍት ላይ የተጻፈው?
እኔ እኮ መጽሐፍ ቅዱስ ከእጄ ላይ ሲሆን በደንብ አነብልሃለሁ።
ይሄ እንዲህ ብሎ ብሎ
לא יהיה לך אלוהים אחרים ማለት ከኔ ውጭ ማንም አታምልክ ነው የሚለው ፈጣሪ።
እችን ቃል ያስካተኝ፣ እችን ቃል ያስካተኝ። ከዚህ ውጭ ሌላ ቃል የምታውቀው የለም።
እችን ያዝና ነጥቧን ያዝና አነብልሃለሁ ነገ።
እሱንም ራሱ የቱ ጋር እንኳን ጨርሻለሁ፣
እሺ።
ጨርሻለሁ። ሁለተኛ ግን የምነግርህ ጴንጤ ቤት መጽሐፍ አውቃለህ ብለህ፣ መጽሐፍ ቅዱስ አውቃለህ ብለህ ጴንጤዎች ቤት ዘው እንዳትል። ኦርቶዶክሳውያን ጋር ብትሄድ ያዋጣሃል።
ስም no፣ እኔ በኦርቶዶክስ አላምንም።
ጴንጤ ቤት ግን ከመጣ ወጥረው ነው የሚይዙ፣ አይለቁ አይለቁ።
እኔ ኦርቶዶክስ አይደለሁም፣ ቤተ እስራኤል ነኝ። ገባ?
አያ አንደኛ ምን እንደተናገርኩም አልሰማም። ዝም ብለህ መጮህ ብቻ ነው ያስከው። ያልኩህ ልብ ብለህ ስማኝ።
አመሰግናለሁ።
መጽሐፍ ቅዱስን አውቃለሁ ብለህ የመጣኸው ጴንጤ ቤት፣ እባክህ ሳወራ አታቋርጠኝ። ሳወራ አታቋርጠኝ።
ቅድሚያ ቅድሚያ በስሜታዊ ሰውን ለመስበክ አትችልም።
እስኪ ዝም በል፣ ዝም በል።
በስሜታዊ
ዝም በል ነው፣ ግድ የለም ዝም በል ቆይ።
ስሜታዊ
Okay፣ ዝም በል፣ ግድ የለም ዝም በል። ነገሩ ከአረብ ጋር አይደል የምትኖረው? አረቦቹ እኮ እንደዚህ ነው የሚጮሁት እና ያው ይህንን ጩኸት ለምደው ይሆናል ከነሱ። Anyway, thank you። ምንም እውቀት የሌለው ሰው ነው። ቶራን አያውቅም፣ ክቲቪምን አያውቅም፣ ነቢብን አያውቅም። የእስራኤልን አምላክ እግዚአብሔርን እንኳን በሚገባ አያውቀውም። የቱ ጋር ሰው የአምላኩን የእግዚአብሔርን ቃል ካላወቀ እግዚአብሔርን ያውቀዋል ተብሎ አይባልም። እና ዝም ብሎ በቃ ይሄ በፖለቲካ መጮህ የለመዱ አረቦቹም ሲያወሩ እንደዚህ ነው የሚጯጯሁት። ረጋ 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 ረጋ፣ በቃ ይሄ ብቻ ማለት ነው። ይነሳና አይሁዳዊ መጥቶ ረጋ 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 ረጋ፣ አንድ አያወሩም። ረጋ ረጋ ምን ያደርጋል? ረጋ ረጋ። Okay፣ እኔ ረጋ ላለሁኝ ግን ስታወራ ከቶራው አውራ፣ ከክቱቪም አውራ፣ ከነቢብ አውራ። ኢየሱስ ሰው ነው ብለህ ካልክ በእነዚህ መጽሐፍቶች ላይ ሰው እንደሆነ የሚያስረዳውን ክፍል ንገረን። አምላክ አለመሆኑን ደግሞ አምላክ አለመሆኑንም እንደዚህ አስረዳን እንጂ ካለበለዚያ ሰው ብቻ ነው ሰው ብቻ ነው ብለህ ብትል
ኢየሱስ አምላክ አይደለም፣ እንዳንተ እንደኔ ሰው ነው። አንድ ፈጣሪ ብቻ ነው ሰውን የሚፈጥር። ሰው ሰውን አይፈጥርም። እወቅ።
ያ አንዱ ፈጣሪ ያህዌ ነው። ኢየሱስ ያህዌ ነው እያላችሁ ጻፉ ወገኖች። ኢየሱስ ያህዌ ነው። በቃ አይሁድ የለም አሕዛብ ይደንግጥ፣ ራስ ምታት የያዛቸው ኢየሱስ ያህዌ ነው እያላችሁ ጻፉ።
እኔ ሁሉን አከብራለሁ፣ ሁሉን ሃይማኖት አከብራለሁ።
Comment ላይ ኢየሱስ ኢየሱስ ያህዌ ነው እያላችሁ አንተ ስለማሰማ ነው።
ግን ሰውን ይፈጥራል ብዬ በህይወቴ አላስብም። እወቅ ይህን። እውነት እናውራ፣ እውነት እናውራ።
ፈጣሪነቱን እኮ ከነዚህ ነቢያት
ሰው ሰውን አይፈጥርም። እወቅ፣ ግጥም አድርገህ እወቅ።
Okay፣ መነንዬ እታች አውርጁ። ይሄ መጽሐፍትን የማያውቅ ዝም ብሎ ጩኸት ብቻ የሆነ ሰው እኔ ከዚህ በኋላ መዳረቅ አልፈልግም። እታች ውረድ፣ ውረድና ይስማ።
ፍቅራዊ ቆይ መጽሐፍ ቅዱስ እኛ እናንብብልህ፣ እኛ እናንብብልህ እጅ ላይ ስለሌለ ታምነናለህ።
ምንም ሊሰማ አልቻለም።
እኛ እናንብበው። ፍቅራዊ አንድ ጊዜ
ምንድን
ኤርሚዬ 109 ነው ያልከው?
109፣ 110።
በቅንፍ 110።
110 በቅንፍ።
አዎ፣ የትኛው ነው ያለኝ እኔ?
በቅንፍ መቶ አስር ቁጥር 1።
እስኪ ቆይ የትኛው እንደሆነ ሳነበው ይገባሃል። ቆይ።
አዎ፣ እግዚአብሔር ጌታዬን ብሎ የሚለው።
አዎ፣ እግዚአብሔር ለጌታዬ ለመሲሁ፣ okay፣ እግዚአብሔር ለጌታዬ በቅንፍ አድርጎ የኔ Bible ያስኩት ለመሲሁ ጠላቶችህን በእግርህ ማረፊያ ስር እስከማደርግልህ ድረስ በቀኜ ተቀመጥ አለው።
በቃ በቃ ታዩ።
Okay። ሰማህ ፍቅራዊ?
የዕብራይስጡ
Okay።
እሺ።
የዕብራይስጡ
ጌታ እኮ አንድ ፈጣሪ ብቻ ነው።
ይሄ ያነበብኩት ጌታ ማን ነው ታዲያ? እሱን ሊነግርህ እኮ ነው።
ጌታ ፈጣሪ ብቻ ነው።
አዎ okay። ፈጣሪ ማን እንደሆነ እኮ እናውቃለን እኮ፣ ፈጣሪ አይደለም እኮ አላልንም። ግን አሁን እዚህ አሁን ያነበብንልህ
ኢየሱስ ሰው አይፈጥርም እያልኩሽ እኮ ነው።
ኢየሱስ እኮ ፍጹም አምላክ ፍጹም ሰው ነው። ፍቅራዊዬ
ሰውን እንዴት ሰው ይፈጥራል?
ይኸውልህ ይሄን ደግሞ ያልነው እኛ አይደለንም። ይሄንን ያሉት እነ ኢሳያስ፣ እነ ኤርሚያስ፣ እነ ዳንኤል፣ እነ ዳዊት
ካተረጓጎም ነዋ። ካተረጓጎማችሁ ነዋ።
የአንተ መጽሐፍ እኮ ይዘኸው ቢሆን ኖሮ አንተ ያዝከው መጽሐፍና የኛ ምንም ትርጉሙ እኮ አይለያየም። እዚህ ጋር እኮ
አይለያይም እኮ፣ እናንተ እኮ የምተረጉሙት ወደ ሌላ ነው። ገባሽ?
ወደ ሌላ እንዴት
መጽሐፍ ቅዱሱ አንድ ነው። መጽሐፍ ቅዱስ አንድ ነው፣ ግን ታተረጓጎሙ ነው።
እናንተ እንደወሰዳችሁ ትወስዱታላችሁ። ይሄ እኮ ነው ችግሩ።
ኢሳያስ 53 ላይ የተጻፈው ታዲያ ለማን ነው?
ለአምላክ ፈጣሪያችን ብቻ።
ማን ነው? ለየትኛው አምላክ?
ለእግዚአብሔር።
እኮ እሱ ወይ።
ሊያ። ሊያ ይሰማሻል? ቁጥሩን ንገረኝ፣ እዚህ ላሳዩ ብዬ ነው።
110 1፣ መዝሙር 110 109 በጠዋት።
110።
በአዲስ በ application 110 ነው።
110 1 ላይ 1።
Okay።
ወይ ወረደ እንዴ? ሄደ መሰለኝ ነው። አለ፣ አይ አለ።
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 እሺ ፍቅራዊ፣ እሺ በደንብ please፣ በማስተዋል ግድ የለም በቅንነት አዳም።
Okay፣ የእስራኤል ሕዝብ አሁን በጣም ብዙ ጥያቄ ያላቸው በኢየሱስ ክርስቶስ ላይ ነው። ኢየሱስ ክርስቶስ ማን ነው ብሎ የሚለውን ጥያቄ አላቸው። ሆነ ራሱ አናውቅም ብለው ይላሉ። ከጥላቻ ተነስተው ማለት ነው። በቃ ዝም ብለው ነው የጠሉት። ያው በሕግ መጽሐፍት በከንቱ ጠሉኝ ተብሎ እንደተጻፈ በቃ ዳዊት የተናገረው አይነት ማለት ነው። በከንቱ ይጠሉታል። በከንቱ እንዲጠላ ደግሞ ያደረጉት አባቶቻቸው የተረኩላቸው የውሸት ትርክት ነው። የእስራኤላውያን አባቶች በተለይ ከየሽዋ መወለድ በኋላ የተረኩላቸው ሰዱቃውያኑ፣ ፈሪሳውያኑ፣ ጸሐፍት የሚባሉት በጌታ ዘመን የነበሩት ግብዞች ፈሪሳውያን የነገሯቸው የተረኩላቸው ትርክት አሁን ጭምር ባሉት አይሁዳውያን ዘንድ በትምህርት ይሰጣል። ኢየሱስን ሰው እንዲጠላው፣ ከሰው ያነሰ እንደሆነ፣ በሰውነቱ እንኳን ደረጃ እንዳያከብሩት፣ ሃይማኖታቸውን ያበሻቀጠ ያንቋሸሸ ሰው ነው አድርገው ብለው የሚስሉት። በሰውነቱ እንኳን respect የላቸውም። በስጋ የእነሱ ዘር እንደሆነ እንኳን የሚያስቡት እንኳን ቢኖሩም እንኳን ራሱ ስለ እሱ ግን ስትናገሩ ስሙን እንኳን አታንሳ ነው ብሎ፣ ስሙን አታንሳው። በምንም አይነት መልኩ አርእስት ሆኖ የሚያወሩት ካለ በክፋት ብቻ ትርክት ከተተረከ ነው። ካልሆነ ግን ስለ መልካም ነገሩ የሽዋ ሐሰተኛ ነቢይ ነው ይላሉ። ያው ደጋግማችሁ አይታችኋል ላይ Okay፣ ችግር የለውም። ግን ሐሰተኛ ነቢይ ለመሆኑ መረጃ አምጡ። ምን ትንቢት ተናግሮ ሳይፈጸምለት ቀረ ብቻ ማለት ነው። በእውቀት ደርዝ ያለው ነገር ተረጋግቶ የሚያወራ የለም። ኢየሱስ ክርስቶስ ፍጡር ነው ብለህ ብትለኝ እኔ ጠረጴዛ አልደበድብም። ምንም አያበሳጨኝም፣ ምንም አያናድደኝም። ጌታዬ ማን እንደሆነ ስለማቅ ማወቅ ብቻ ሳይሆን ለማያውቅ ትውልድ እንዳሳውቅ እግዚአብሔር በሰጠኝ ጸጋ ስለምሰብክ ማለት ነው። Okay፣ ኢየሱስ ፍጡር ነው? ሰው ብቻ ነው? ሰው ብቻ አይደለም። ሰው ነው ወይስ? አዎ ሰው ነው። ሰው ብቻ ግን አይደለም። ታዲያ ምንድን ነው? እግዚአብሔርም ነው። አምላክ ሰው ነው ወይ ደግሞ እግዚአብሔርም ነው ሰውም ነው። የሽዋ ሰማያትና ምድር በውስጡ ያሉት ፍጥረታት ሁሉ የተፈጠሩት በየሽዋ ነው። የሽዋ ማለት በሰውነቱ ሰው ሆኖ ከመወለዱ በፊት እሱ ከዘላለም የነበረ፣ ለሙሴ በሲና ተራራ ላይ ሕግን የሰጠ፣ እስራኤልን ከግብፅ ምድር ያወጣ ራሱ የሽዋ ነው። በቃ ማንም ሊነቅለው የማይችል የጽድቅ ቃል ማለት ነው። የሽዋ ነው። የሽዋ ኢየሱስ ማለት ነው። እስራኤልን ከግብፅ ምድር ያወጣ የሽዋ ነው። ባህር ከፍሎ ያሻገራቸው የሽዋ ነው። ሙሴን ወደ ፈርዖን የላከው የሽዋ ነው። በሲና ተራራ በእሳት የተገለጠው የሽዋ ነው። አምላክ ስለሆነ ማለት ነው። በመለኮትነቱ ተገልጧል። እንደ ተስፋው ቃል ለአባታችን ለአብርሃምና ለዳዊት በገባው የተስፋ ቃል መሰረት ከዘመናት በኋላ በስጋ ተወልዷል ማለት ነው። ዝም ብሎ ሲቀጥፍ ነው የተናገረው ብለህ ልትል ይገባል። በመጀመሪያ ሚኪያስን ሐሰተኛ ማድረግ አለብህ። የሽዋ ፍጡር ብቻ መሆኑን እንድናምን ከፈለግ ዳዊትን ሐሰተኛ ማድረግ አለባችሁ። በመጀመሪያ ዳንኤልን ሐሰተኛ ማድረግ አለባችሁ። ዘካርያስን ሐሰተኛ ማድረግ አለባችሁ። አንድ ቁና ጥቅስ ነው የማመጣል። የብሉይ ኪዳን ነቢያትን ሐሰተኛ ማድረግ አለባችሁ። ምክንያቱስ እነሱ ሰው ብቻ ነው ብለው ሳይሆን የጻፉት አምላክም ነው ብለው ጽፈዋልና። ስለዚህ አሁን ማንንም እስራኤላዊ የምሰማው ኢሳያስ የተናገረውን ሐሰተኛ ካደረገ ብቻ ነው ማለት ነው። ኢሳያስን ደግሞ ሐሰተኛ ሊያደርግ የሚችል ፍጡር የለም፣ ቢኖርም አልቀበለውም። አምላክነቱን አድምቀው ተናግረዋል። ፍጹም ሰው እንደሆነ ሁሉ ፍጹም አምላክነቱንም አድምቀው ተናግረዋል። ሚኪያስ ከዘላለም ነው እያለ አወጣጡ ከቀድሞ ማለት ነው። ዘላለም ከዘላለም የሆነ አወጣጡ ከቀድሞ ከዘላለም የሆነ ገዢ ከአንቺ ይወጣልኛል ብሏታል። ኢየሱስ ታዲያ መቼ ነው? ከዘላለም ነው ማለት ነው። ከዘላለም ማለት ምን ማለት ነው? የዘላለም አምላክ ነው ማለት ነው። አለቅሳለሁ። የእውነት ዝም ብዬ ለማልቀስ በራሴ የተነሳሽነት ሳይሆን እግዚአብሔር ውስጤ እንደዛ ስላደረገው ማለት ነው። ስለ እስራኤል አለቅሳለሁ። ማልቀስ ብቻ ሳይሆን እሰብካለሁ። ከማትጋፋው አለት ጋር ነው የምትጋፋው። ኢየሱስ ነቅንቀህ የማጥለው፣ ገፍተህ የማጥለው፣ ስሙን አጥላልተኸው አበሻቅጠኸው የሴተኛ አዳሪ ልጅ ብለህ ብትሳደብ ብለህ ብትል የፈለክ ብለህ ብትል እነሆ ድንግል ጸንሳለች ነው ብሎ ያለው። ድንግል አልማ ሴት፣ unmarried woman፣ ያላገባች ሴት፣ የሴተኛ አዳሪ ልጅ እኛ አናመልክም ይላሉ። ወይ ለምን እንዲህ ትላላችሁ ምናምን ነገር ብዬ አልልም። አለመሆኑን በደንብ ስለማቅ ማለት ነው። ነቢያቱ የሚያውቁትን በደንብ እነግራቸዋለሁ። እና አይሁዳውያን ወገኖች እንዲጠሉት፣ በቃ እንዲጠሉት ሆን ብለው ኢየሱስን ብቻ ኢየሱስን ሰዎች እንዲጠሉት ብለው ትምህርት ይሰጣሉ። የመጀመሪያ ትምህርት የሚሰጧቸው ይሄንን ስለ ኢየሱስ ማለት ነው። ራመ ሰው ነው፣ ጠንቋይ ነው፣ ግብፅ ሀገር ሄዶ አስማት ተምሮ ቤተ መቅደስ ገብቶ የያህዌን ስም ሰርቆ እጁ ላይ ቀርጾ በዛ ሙታን ሲያስነሳ እውር ሲያበራ ነበር ይላሉ። እውር ማብራቱን ያውቃሉ፣ ሙታን ሲያስነሳ ያውቃሉ። በማን ስም ነው ታዲያ ይሄን ያደረግ ብለህ ስትል ከቤተ መቅደስ ውስጥ የያህዌን ስም ሰርቆ ይላሉ። ከቤተ መቅደስ ውስጥ የሚሰረቅ የያህዌ ስም አለ እንዴ? የለም። ይሄ የአይሁዳውያን የአባቶች ተረት ይባላል። የያህዌ ስም ራሱ አይሰረቅም። ራሱ የሽዋ ያህዌ ነው። የሆነ ስም ሰርቆ በሆነ ስም ነው ሲፈውስ የነበረው፣ የያህዌን ስም ሰርቀው ይላሉ። ሌሎቹ ደግሞ የለም ግብፅ የሀገር ሄዶ አስማት ተምሮ ነው ብለዋል። በአስማቱ ነበር ሲያስገርማቸው የነበሩት ብለው አሉ። ማንም እስራኤላዊ አደል እዚያው 100 ሰው ነው የሚሰማው። ከዚህ ቤትም ተናግሬያለሁ። በራሴ ቤት ከፍቼ እነሱም ቤት 1500 2000 ሰው ባለበት ማናቸውም እስራኤላዊ መጥቶ ከኔ ጋር ካወራ ቶራና ክትቪም ነቢብ ላይ ማውራት ይችላል። አራት ነጥብ። ኢየሱስ በቶራው ፍጡር ብቻ መሆኑን የሚያሳይ ክፍል ካለ አምጣና ንገረኝ። በነቢብ የተጻፈ ካለ አሳየኝ። በነቢያት ማለት ነው። ቶራ ክቱቪም እና ነቢብ ማለት በሙሴ ግና በነቢያት በመዝሙራት ማለት ነው። በሉቃስ 14 ማለት 24 ላይ ጌታ የተናገረው ማለት ነው። Okay። ስለዚህ የእስራኤል አምላክ ነው የሽዋ አምላክ ሰው አይሆንም ይላሉ። ለአብርሃም ሰው ሆኜ እወለዳለሁ ካንተው ዘር ብሎታል። የት ነው እንደዚህ ያለው ኤርሚያስ? ዘፍጥረት 22:18 ላይ በዘርህ የምድር አሕዛብ ይባረካሉ ብሎ የተናገረው ለአብርሃም ቤቱን አንኳኩቶ የመጣለት ራሱ እግዚአብሔር ነው። በዘርህ የምድር አሕዛብ ይባረካሉ ብሎ ሲለው እግዚአብሔር ከዚህ ከሽማግሌው ዘር በስጋ እንደሚወለድ የተስፋ ቃል ሲገባለት ነው። በኋላ ደግሞ ከብዙ ሺህ ዓመት በኋላ ለዳዊት ከወገብህ ፍሬ በዙፋንህ አስቀምጥልሃለሁ አለው። የወገብ ፍሬ ማለት ልጅ ማለት ነው። ለባሪያው ለዳዊት የተናገረውን መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ሲገለጥላት ከነገራት ንግግር ውስጥ ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 30 ላይ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን የመልአኩ ንግግር ነው። ምን አልክ ገብርኤል? የአባቱ የዳዊትን ዙፋን ይሰጠዋል። ጌታ አምላክም የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ይላል። ይሄ by the way ገና ያልተፈጸመ ትንቢት ቃል ነው። ኢየሱስ በዳዊት ቤት ላይ ገና አልነገሰም። ማለት በዳዊት ዙፋን ላይ ገና አልተቀመጠም። ማንንም scholar ሂዱና አምጡ፣ አልተቀመጠም።
በቀድሞ መምጣት የዛሬ 2000 ዓመት ሲመጣ በኢሳይያስ 57 ማነው 53፣ በትንቢተ ዳንኤል መጽሐፍ ምዕራፍ 9፣ በሌሎችም የብሉይ ኪዳን ነቢያት ላይ ለመሞት ለሰው ልጆች በደልና ኃጢአት ቤዛ ለመሆን መጥቶ ተወልዷል። ያኔ ሲመጣ በግ ሆኖ መጥቷል። አሁን ግን በሁለተኛው ምጽአት ግን በሁለተኛው መምጣት ግን ሲመጣ ጠላቶቹን የሚያደቅ የይሁዳ አንበሳ ሆኖ King of King ሆኖ የነገስታት ንጉሥ ሆኖ ይመጣል። በአምባ ላይ ይመጣል። ሲመጣ አሁን ያለ እስራኤላዊ ቢኖር በዚያም ዘመን ቢኖር ያለ ምርጫ ሊኩድ ፓርቲ
ኤርሚ ሩቅ ሆነሃል። ራቅ እንዴ?
ይቆራረጣል።
ኤርሚ።
ኮረጆ እንደዚህ አይቀርብም።
ኤርሚ ተቆራርጠሃል። በደንብ አትሰማም።
በትንቢቱ መሰረት በያዕቆብ ቤት ላይ፣ በእስራኤል ቤት ላይ፣ የአሁኗ ኢየሩሳሌም ላይ ለ1000 ዓመት በመልአኩ በገብርኤል ለድንግል በተነገረው ቃል መሰረት በዳዊት ዙፋን ላይ ይቀመጣል፣ ይነግሳል። የኛው ይነግሳል። ይህ the King of King የነገስታት ንጉስ ነው። የጌቶች ጌታ ነው። ሰማያትና ምድር በውስጡ ያሉት የተፈጠሩት ሁሉ ሁሉ በእርሱ ሆነ፣ ከሆነ እንኳን አንዳች ያለ እርሱ አልሆነም የተባለለት ጌታ ተራ የነበረ ሰው።